ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከአርጆ ጉደቱ ወደ ነቀምት ሲጓዙ የነበሩ ከቶሌ ጭፍጨፋ የተረፉ አማራዎች በመንግስት አካላት በሚደገፈው በአሸባሪውና ወራሪው ኦነግ ሸኔም እገታ ተፈጽሞባቸዋል። ከምስራቅ ወለጋ ዞን ዲጋ ወረዳም አርጆ ጉደቱ ከተማ ተነስተው ወደ ነቀምት በሚኒባስ ሲጓዙ የነበሩ ከቶሌ ጭፍጨፋ የተረፉ አማራዎችም በመንግስት አካላት በሚደገፈው በአሸባሪውና ወራሪው ኦነግ ሸኔ እገታ ስር ገብተዋል። ከጥቃቱ የተረፉ ነዋሪዎች እያረጋገጡት ያለው ነገር እንደሚያመለክተው ዘር ተኮር እገታውን የፈጸሙት ከ10 በላይ የሚሆኑ የታጠቁ የሽብር ቡድኑ አባላት ናቸው። ሰባት አማራዎችን አግተው ወስደዋል። የታገተ ሰው ብዙውን ጊዜ ሲተርፍ አልተስተዋለም። የሚታገቱ ወገኖቻችን እጅግ ዘግናኝና አሰቃቂ በሆነ መንገድ ሲጨፈጨፉ፣ ሲታረዱም ነው እየተመለከትን ያለ ነው። ከታገቱት መካከልም አምስት ሴቶች አሉ፣ አንድ ወንድ አለ። ከመካከላቸው ደግሞ ሁለት ህጻናት ያዘሉ እናቶች ይገኙበታል ይላሉ የዓይን እማኙ። ከእገታው የተፈጸመውም ይቅርታ እገታው የተፈጸመውም በዲጋ ወረዳ መቃ በተባለ ጫካ ሲሆን አማራ የሆንክ ውረድ በማለት ነው ይላሉ። በተያያዘ ከመኪናው የነበሩ 7ና 8 ዓመት የሆናቸው ሴት ልጆች እህትማማቾች ናቸው። አንድ ኦሮምኛ ቋንቋ መናገር የሚችል አባት ተርፈዋል። አድማጭ ተመልካቾቻችን፣ ስለነበረው ሁኔታ አንድ የዓይን እማኝን በቀጣይ ስልክ መስመር ይዘን ቀርበናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አበራችሁ ቆያለሁ። ጤና ይስጥልን፣ እንደምን ውለዋል?
አብሮ ይስጥልን።
መልካም፣ በጣም አመሰግናለሁ ፈቃደኛ ስለሆኑ። እርስዎ እንግዲህ አንዱ የዓይን እማኝ ኖትና ከጥቃቱም ከአደጋውም ዘር ተኮር ከሆነው ጭፍጨፋም የተረፉ ኖትና ምናልባት የነበረውን ሂደት እስኪ ለአድማጭ ተመልካቾቻችን በግልጽ ቋንቋ ሳይፈሩ ምን ሳይሉ ያስረዱልን። የሆነውን ነገር ከየት ተነሳችሁ፣ ምን አጋጠማችሁ? ስለዚህ ዘርዝረው ያስረዱልን እስኪ።
አይ ያጋጠመን ከኔ አጋጣሚ ከአዲስ ጋር ወደ ነቀምት ገባሁ ነበር። ወደ ነቀምት ስገባ እንትና በነጻ ወደ ላይ ሲል መጨረሻ አካባቢ ላይ እዛ ላይ አማራ ተፈናቃይ ወረዱ። እንዴት እንደሆነ አላውቅም። ብቻ ይሄ መልሼ ተተሳፈረ
ከምዕራብ ወለጋው ጊምቢ ወረዳ የቶሌው ጭፍጨፋ የተረፉ ናቸው እነዚህ ሰዎች?
ከቶሌ እነሱ ናቸው። ከቶሌ ወደ ነቀምት
ከቶሌ ተነስተው ወደ አርጆ ጉደቱ ዲጋ ወረዳ ሄዱ። ከአርጆ ጉደቱ ከከተማ ተነስተው ደግሞ ወደ ነቀምት እየተጓዙ ነው። ከነቀምት ወደ አማራ ክልል ለመግባት ማለት ነው ጉዞ ጀምረው የነበሩት።
ወደ ነቀምት ስንገባ ስንል ከዲጋ በታች ነጫሻው መቃን አለፍ ብለን ነጫሻው አካባቢ ተገተዋ እንደዛ
ስንት ሰዓት ይሆናል የተነሳችሁት? እዛ አካባቢ ላይ ጥቃቱ የተፈጸመውስ ምን ያህል ሰዓት ሊሆን ይችላል?
5:30 ነው። 5:30 እስከ 6:30 ነው የተፈጸመው።
እስከ 6:30 ባለው ጊዜ ውስጥ ነው ይሄ ጥቃት የተፈጸመባችሁ። ምንድን ነው ያደረጉት እነዚህ አሸባሪና ወራሪ የኦነግ ሸኔ ኃይሎችና መንግስት ብዙን ጊዜ በስንቅም በትጥቅም በመረጃም የሚደግፋቸው መዋቅራዊ የሆነ ድጋፍ ያላቸው በመንግስት መዋቅር ውስጥ የተሰገሰጉ የእነሱ የዘር አጥፊዎች ደጋፊ የሆኑ አካላት አሉና ብዙ ጊዜ ይሄ የሚነገረው ነው። እንዴት አድርገው ነው የፈጸሙት? ምን አሏችሁ መጥተው? ተሽከርካሪ ውስጥ ብዙ ተሽከርካሪ ነው የነበረው? ምን አይነት ተሽከርካሪ ነው የነበረው? ስለሱ ይንገሩን እስኪ። እርስዎ የዓይን እማኝ ስለሆኑ አካባቢ ላይ ስለነበሩ።
ተሽከርካሪው ጥቁር ሚኒባስ ነው። ብቻ ምን ከየት እንደመጣ ምን ይሁን እኔ አላውቅም። ብቻ ጥቁር ሚኒባስ ነው።
እሺ።
እሱን ነው እኔ ብቻ ልጆችም አዲስ ናቸው አላወኳቸውም። እኔ ለእርግጥ እዛ ለአካባቢው ብዙም ባላውቅም እነሱ ልጆቹ ለየት ያሉ ናቸው እና ደግሞ እነሱም ተመተዋል፣ በጥፊ በምናምን ተመተዋል።
ሹፌሩን በጥፊ ነው የመቱት?
አዎ በጥፊ መተዋል። ለምን ጫንክ ማን ይዘናል ብለው በጥፊ በምናምን መተዋል። እዛም የተረፉትም ያሉትም ተወላጆች አካባቢዎች ኦሮሞችም እነሱም በጣም አዝነዋል። በይህ ነገር እንባቸው እየረገፈ ከዲጋ ሸለቀም ስለሚገባ እያለቀሱ ነው የገቡት።
መጀመሪያ ምንድን ነው ያሉት? አማራ የሆናችሁ ውረዱ ብለው ነው የለዩት ወይስ እንዴት አድርገው ነው የለዩት? እስኪ ስለሱ ንገሩን። ስለ አጋቾች ጉዳይም ንገሩን እስኪ።
አማራ የሆናችሁ ውረዱ፣ አማራ የሆናችሁ ውረዱ ሲል በቃ ያው እነሱ ተንቀጠቀጡ። ያው እንደዛው ለየባቸው ለየባቸው እነሱ ወረዱ።
ምኑ ነው የለየባቸው? መታወቂያ ነው የሚያዩት ወይስ እንዲሁ?
ውረዱ ነው የሚሏቸው ገብተው?
በቃ ውረዱ ሲላቸው እንደዛው ተንቀጠቀጡ። እኛ አማራ አይደለንም፣ እኛ ኦሮሞ ነን፣ እኛ ሀረር ነን ይላሉ ሴቶቹ። በአማርኛ ያን የሚሉት።
በአማርኛ እንደዚህ እያሉ ይናገሩ ነበር።
አዎ፣ ሴቶቹ እኛ አማራ አይደለንም ኦሮሞ ነን ይላሉ። አንድም ወንድ ያለ እሱም ደግሞ እንደዛው እያለ ነው በቃ ወረዱ።
አስወረዷቸው።
አስወረዷቸው።
ካስወረዱ በኋላ ምን አደረጉ? ለምሳሌ ሌሎች ሰዎችም የተረፉ አሉ።
ሹፌሩም እየተመታ ስለሆነ ደንግጦ ቶሎ ተነስቶ ነው የሄደው።
ወዲያውን ማሽከርከሩን ቀጠለ።
አዎ፣ ወዲያው ብድግ ብሎ ነው የሄደው።
ስለ ሌሎች ስለተረፉ ሰዎች ንገሩን እስኪ። አሁን እህትማማቾች 7 እና 8 ዓመት የሆናቸው እንደገና አንድ ሰውም ተርፏል ተብሏልና እንዴት ነው የተረፉት? እነሱ ቋንቋውን መናገር ስለሚችሉ ነው? ምን ውስጥ ተደብቀው ነው? ወርደው ነው ወይ? እስኪ ስለሱ ንገሩኝ።
አይ ስለዛ ምንም ጥያቄ የለውም እኮ ብቻ በለሱ ብድግ ብሎ መኪናው ሄደ። እኔም እኮ ድንጋጤ ላይ ነኝ ያለሁበት። እኔ ምን የት ልግባ በቃ የት እንደምገባ እኮ ነው የሚጨነቀኝ። ምንም በቃ እዛ ጋር ምንም ቢሆን ምንም በቃ የማውቀው ነገር እኮ የለኝም። ያለሁበት እራሱ እኮ አላውቅም። ብቻ ከመኪናው ልክ እንደወረደቸው መኪናው ብድግ አለ በቃ ወዲያው ልጁ ስለተመታ ስለነበረ ብድግ ብሎ የተነሳው የሄደው እና በቃ እዛ ጋር እነሱ በለቱ ቆመዋል እንጂ እኔ ሌላ ምንም ያየውን ነገር የለኝም።
ምናልባት ወደ ስንት ይሆናሉ አሁን ታግተው የቀሩት የተወሰዱት? ስንት ይሆናሉ? ወደ የት ነው የወሰዷቸው? እዛው ጫካን ያስቀሯቸው? አሰልፈው ነው ገለዋቸዋል ወይስ እንዴት ነው ያደረጓቸው?
እዛው ቆመዋል። እዛው ነው የቆሙት። እኔ በቃ ተነስቼ ሄድኩ።
አይ ሌሎችም አሁን የተረፉ ህጻናት አንድ ሁለት ህጻናትም አሉ የሚል ስለሰማን ነውና ስለነሱ በደንብ የሚያውቁት ነገር የሎትም? እንዴት ተረፉ? እንዴት ተረፉ ብለን ነው።
እነሱ ሌላ መቀመጫ ላይ ነው ያሉት። ሌላ መቀመጫ እዛው ስለተረፉ መናኸሪያው ወስዶ የሆነ ሰውዬ በቃ እንትኑ ጋር መከላከል ጋር ደርሳቸዋል እና ወደዛ ወሰዳቸው። ሰዎቹም ትንሽ ትንሽ ብር ሰጧቸው፣ እኔም ትንሽ ብር ሰጠኋቸው። ከዛ እኔም አልተመቸኝም ነበረ። ሰውዬው ወሰዳቸው ወደ መከላከያዎቹ። እኔ ተነስቼ ወደ ሌላ ቦታ ዘዘር ነው።
ምናልባት በዛም ወቅት የነበረውን ሂደት በተመለከተ እንግዲህ ሹፌሩን በጥፊ መቱት፣ ለምን አመጣህ ብለው አሉት የሚል ነገር አንስተዋልና አንዳንዶቹ ደግሞ ተመሳጥረው የሚወስዱ አሉ የሚባል ነገር አለ። ተመሳጥረው ይዘውላቸው ይሄዳሉ። ከዛ ወስደው ያስረክቧቸዋል። ምክንያቱም ዝም ብሎ ከሄደ ነገ ከነገ በኋላ እሱም ሊጠየቅ ይችላል። ካልሆነ ግን ሚስጥር ካላቸው ንግግር ካላቸው ግን እንደዚህ ይደረጋል የሚል ነገር እንሰማለን። እና እርስዎ እንዴት ነው የተመለከቱት?
እኔ ስለ ሚስጥር የማውቀው ነገር የለኝም።
የሚያውቁት ነገር የሎትም። አጠቃላይ ሂደቱን በተመለከተ የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እንግዲህ የአይን እማኙ መጨረሻ ላይ ስልካቸው ተቋርጧል። በእርግጥም ኔትወርኩ አስቸጋሪ ነው፣ በዛው ላይ ፍርሃቱም አለ። ምክንያቱም እንደዚህ አይነት መንገድ ስልክ ይዞ መረጃ የሚያቀብል ሰውም ከተገኘ ያው ይገደላል። ብዙ ግፍና በደል ነው የሚፈጸመው። ኦሮሚያ ክልል የአማራው የደም መሬት ከሆነ ቆይቷል። በተለይ ወለጋና አካባቢ ላይ እየሆነ ያለው ነገር እጅግ በጣም አሳሳቢና አሳዛኝ ነገር ነው። 7 የሚሆኑ ንጹሐን አማራዎችን በማንነታቸው ብቻ ተለይተው ታግተዋል። ያው አሰልፈው ነው የወሰዷቸው ነው ያሉት። አሰልፈው ወስደዋቸዋል። ያው ግድያ ነው፣ የሚተርፍ ሰው ብዙ አላየንም። ግድያ ይፈጽሙባቸዋል። ከመካከላቸው ግን 3 ሰዎች ተርፈዋል። 2 ህጻናት እንግዲህ ውረዱ ሲባሉ አልወረዱም። ምናልባትም ያው በማንነት አማራ አልሆኑም ብለው አስቧቸው ይሆን አናውቅም። እሱ የፈጣሪ ጉዳይ ሊሆን ይችላል። አንድ ደግሞ ያው ኦሮምኛ ቋንቋ ስለሚችል እሱም ከረዳቱ ጋር አብሮ የወረደ የተረፈ መሆኑንም ለማወቅ ተችሏል። እንግዲህ ይሄ ጥቃት የተፈጸመው ደግሞ በጣም እጅግ በጣም አሳዛኝ ከሆነው ከቶሌው የጅምላ ፍጅት ከ1000 በላይ ንጹሐን ከታረዱበትና ከተጨፈጨፉበት አማራዎች ከተገደሉበት ማለት ነው። ከዛ የተረፉ ናቸው። ተርፈው ወደ ነቀምት ብሎም ወደ አማራ ክልል ለመግባት ፈልገው እንቅስቃሴ ያደረጉ ናቸው። ወደ ዲጋ ወረዳ አርጆ ጉደቱ ከተማ ሄዱ። ከአርጆ ጉደቱ ከተማ ተነስተው ደግሞ ወደ ነቀምት እየተጓዙ ሳለ ነው እንግዲህ በሚኒባስ የሚጓዙ ወገኖቻችን ናቸው። እነዚህን ወገኖቻችን መቃ የሚባል ጫካ አካባቢ ሲደርሱ እዛ መንገድ ላይ ጠብቆ የቆዩ አካላት መኪናውን አስቆሙ። ውረዱ ነው ያሉት። አማራ የሆናችሁ ውረዱ ተባለ። በዚህን ሰዓት ያው እኛ አማራ አይደለንም የሚል መከራከር ነገር ነበር። በጣም ጭንቀት ነው፣ ሸክ የማድረግ ሁኔታዎች ነበሩ ነው የሚሉት የዓይን እማኞች። ግን አስወርደዋቸዋል። 5 ሴቶች ናቸው፣ 2 ህጻናትም ይዘዋል። ሁለቱ እናቶች ናቸው። ስድስተኛው አንድ ወንድ ደግሞ ነበር። ጠቅላላ 7 ሰዎች ናቸው የታገቱት። 7 ሰዎች ታግተው ተወስደዋል፣ ታፍነዋል። ወዲያው ነው የሚገሏቸው፣ ምንም ጥርጥር የለውም። አሰቃቂ በሆነ መንገድ ተጫውተውባቸው ነው የሚገሏቸው። ይሄ በተለያዩ ጊዜ የምንሰማው የምናየው ነገር ነው።
ሰዋዊ አውሬነታቸው ያሸነፋቸው ነው። ወደ አውሬነት የተቀየሩ አካላት ናቸው ይህን እየፈጸሙት ያሉት። በመንግስት መዋቅር ያሉ አካላት ጭምር የሚደግፏቸው ነው። የዘር ማጥፋት ወንጀሉን በደንብ እየደገፏቸው በስንቅም በትጥቅም በመረጃም እያቀበሏቸው ያሉ አካላት ናቸው ይህን የሚያደርጉት። ሌላ አይደለም፣ ከማረስ የመጣ አካል አይደለም። እዛ ሆኖ ተደራጅቶም በደንብ የቡድን መሳሪያ ሁሉ የያዘ፣ ጥቁር መሳሪያ የሚሉትን ሁሉ የተሸከመ፣ ያው በህፃናት፣ በአቅመ ደካሞች፣ በእናቶች፣ በሽማግሌዎች፣ በሃይማኖት አባቶች ሁሉ፣ በሙስሊሙ፣ በክርስቲያኑ አማራ ሆኖ እስከተገኘ ድረስ በእነዚህ ላይ የመጨረሻ ጫፍ የሚባለውን አረመኔያዊ ተግባር ሁሉ እየፈጸመ የመጣ ነው። አሁንም እየፈጸመ ያለ ነው። የዘር ማጥፋት ወንጀል በተመሳሳይ ሰኔ 27 ቀን 2014 ዓ.ም ተፈጽሟል። 11 ሰኔ 11 መፈጸሙ ይታወቃል። ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ላይ እጅግ ዘግናኝ የሆነ በታሪክ ታይቶም ተሰምቶ በማይታወቅ መንገድ 48 ሙስሊም አማራዎች በመስጊድ ውስጥ ገብቶ የጨፈጨፈ፣ 63 አማራዎች አንድ ጉድጓድ ላይ እንዲቀበሩ ያደረገ ነው። 12 የሚሆኑ አማራዎችን በአንድ ቤት ውስጥ በእሳትም በጥይትም ያቃጠለ ነው። እዛው ቶሌ ቀበሌ ላይ ማለት ነው። አሁን ደግሞ በተመሳሳይ ያው የቶሌውን ደግሞ ፈጽሞታል፣ በድጋሚ ፈጽሞታል ማለት ነው። ይሄ ቄለም ወለጋ ዞን ነው የተፈጸመው። ቄለም ወለጋ ዞን ውስጥ ሮብ ገበያ የሚባል ወረዳ አለ። ለምለም ቀበሌ ላይ ነው የተፈጸመው። ይሄ ትምህርት ቤቶች አካባቢ ተፈጽሟል። ገበያ ላይ ያለ ሰው ላይ ተፈጽሟል። አርሶ አደሮቹ ቤት ላይ ሄዶ ተፈጽሟል። የቡድን መሳሪያዎችን በሙሉ ተጠቅመዋል። በጣም በርካታ ኃይል ነው ገብቶ የጨፈጨፈው። ህፃናት አልማረም፣ ሴትም አልማረም፣ ወንድም ሽማግሌም አላለም፣ የሃይማኖት አባትም አላለም። አማራ ሆኖ እስከተገኘ ድረስ የዚህ የጥቃቱ የመጀመሪያ ሰለባ ነው የነበረው። 200 ቆጥረናል ብለዋል። 200 አስከሬን ቆጥረናል። የዓይን እማኞች አብዛኛው ሴቶችና ህጻናት ናቸው። 80 የሚሆኑ አማራዎችን አግተው ወስደዋል። በርካታ የሚሆን ሀብት ንብረት ዘርፈዋል። እንስሳት የቀንድ ከብቶችን በሙሉ ይዘው ወስደዋል። ይህ ሁሉ የዘር ማጥፋት ወንጀል ብሎ ለመጥራት መላ አማራ ቢያልቅም ራሱ የዘር ማጥፋት ወንጀል የሚሉ አይመስለኝም። እነዚህ አካላት የሚሉ አይመስለኝም። አብረው የሚተባበሩት ማለት ነው። የዚህ የ23 እና ከዛ በላይ ባንክ የዘረፈው ቡድን የሚደግፉ፣ በቀጥታም በተዘዋዋሪ እየደገፉ ያሉ አካላት የዘር ማጥፋት ወንጀል ነው አይሉ፣ መቼም አይሉ። ነገር ግን ዓለም የመሰከረው እውነታ ነው። ይሄ ቀጥሏል። የጅምላ ጭፍጨፋው ቀጥሏል። አብሬያችሁ የቆየሁት አባይ ዞር ነበርኩ። ሰላም ነው የሚሆን።